በሰከንዶች የሚቀያየረው የምስራቅ አፍሪካ ፖለቲካና አስገራሚው መደምደሚያ፣ ትራምፕና ሴጣናዊ ማህበራትን ያፋጠጠው አደገኛው የፕሬዚዳንቱ የቅጣት ጅራፍ ጉድ ይዞ መጥቷል። በምስራቅ አፍሪካ ሰማይ ላይ ነገሮች በአይን ጥቅሻ ፍጥነት እየተቀያየሩ ነው። ሶማሊያና ኢትዮጵያ ስለ ሰላምና አንድነት ሲሰብኩ በተገናኙበት ቅጽበት እጅግ አስገራሚ መግለጫ በጋራ መሆን አውጥተዋል። ምስራቅ አፍሪካ ላይ የሚደረገው ነገር ሁሉ ይመለከተኛል፣ ከኔ ውጪ ምንም አይነት ነገር አይደረግም እያለች ስትፎክር የነበረችው ግብፅ አሁን ዝምታ ወርቅ ነው የሚያስብል አባባል የተቀበለች ይመስላል። በሌላኛው የዓለም ጫፍ ደግሞ ገና ወደ ስልጣን ከመምጣታቸው የሰይጣን ማህበራት ናቸው፣ እነሱ ተፈጥሮ ንቀዋልና ዋጋቸውን ያገኛሉ ሲሉ የነበሩት ትራምፕ እጅግ አስገራሚ ውሳኔ ወስነዋል። አሜሪካ ተነቃንቃለች። ለመሆኑ ሶማሊያና ኢትዮጵያን በጋራ ያወጡት መግለጫ ምን ይላል? 47ኛውስ የአሜሪካው ፕሬዚደንት የወሰኑት ውሳኔ ምንድን ነው? የምንመለከት ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
መቼም ያን የምስራቅ አፍሪካ ትኩሳት ላስታወሰ፣ ያችን በግብፅ ጀርባ ተንጠልጥላ ኢትዮጵያ ላይ ጅሃድ እስከ ማወጅ የደረሰችውን ሶማሊያ ላስታወሰ፣ ያን የግብፅና ኤርትራ እንዲሁም ሶማሊያ የጋራ ወታደራዊ ጥምረትና ማስፈራሪያን ላስታወሰ፣ አሁን ሶማሊያና ኢትዮጵያ በማይታመን ፍጥነት እየሄዱበት ያለውን የሰላም ጉዞ ሊያስገርመው ይችላል። በምስራቅ አፍሪካ የባህር በር ጉዳይ ተነስቶ በአንድ መርከብ ላይ ተሳፍረው ውረድ እንውረድ እስከ መባባል የደረሱት ሀገራት በድንገት ከማዕከላቸው ገብቶ ሲያውካቸው የነበረው ተኩላ ወደ ጥልቁ ባህር ወርውረው በጋራ ቆመው ስለ አንድነት መዘመር ጀምረዋል። ብራቮ ቪቫ፣ ብራቮ ሶማሊያ፣ የጥቁሮች የድል ምልክት የሆነችው ኢትዮጵያ ሲሉ የሚተነትኑ ተበራክተዋል። የምስራቅ አፍሪካ አውራዎች እጃቸውን ቃታ ለመሳብ ብቻ ሳይሆን ለሰላም የተዘረጋ መሆኑንም አስመስክረዋል። አደገኛዋ ግብፅም አንገቷን አቀርቅራለች። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱበት ስምምነት በቀጠናው ሰላምን ለማስፈን ወሳኝ መሆኑን አመላክተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ በሞቃዲሾ ተገናኝተው መክረዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሶማሊያ ከአንድ ዓመት በላይ የዘለቀ ዲፕሎማሲያዊ ውጥረታቸውን ለማርገብ በቱርክ አደራዳሪነት ከተስማሙ በኋላ ነው ለመጀመሪያ ጊዜ በሞቃዲሾ ጉብኝት ያደረጉት። የሁለቱ ሀገራት መሪዎች ከውይይቱ በኋላ በጋራ ባወጡት መግለጫ የዛሬው ምክር ቤት ባለፈው ወራት ሀገራቱ ግንኙነታቸውን ለማደስ ያካሄዷቸውን ተከታታይ ውይይቶች ያጸና መሆኑን አመላክቷል። ኢትዮጵያና ሶማሊያ ጥልቅ ታሪካዊ ትስስር እንዳላቸው የጠቆመው መግለጫው ሀገሪቱ በዲፕሎማሲ፣ የኢኮኖሚያዊና ማህበራዊ ትብብር በስፋት የእርስ በእርስ መተማመን መገንባት እንዳለባቸው አጽንኦት ሰጥተዋል። ሀገራቱ የጋራ ዕጣ ፈንታ ያላቸው ሉዓላዊ ሀገራት መሆናቸውን በመጥቀስም ለቀጠናው መረጋጋትና እድገት በጋራ ለመስራት መሪዎቹ ስምምነት ላይ መድረሳቸው ነው የተጠቀሰው። የሀገሪቱ የህዝብ ለህዝብ ትስስር የሚያጠናክሩና የኢኮኖሚ ትስስር የሚያጎለብቱ መሰረተ ልማቶችን ለመገንባት መስማማታቸውም አብራርተዋል። መሪዎቹ የሀገራቱን ግንኙነት ለማሻሻል በቱርክ የተደረሰውን ስምምነት መሰረት በማድረግ የቴክኒክ ቡድን ንግግር መጀመሩን ያደነቁ ሲሆን ለገንቢ ንግግርና ትብብር ዝግጁ መሆናቸውም ተጠቁሟል።
የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱበት ስምምነት በቀጠናው መረጋጋት ለማስፈን ወሳኝ መሆኑን አመላክቷል። የሀገራቱ የጦር መሪዎች በቅርቡ ባደረጉት ምክክር የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት ተልዕኮ አውሶም ውስጥ እንዲሰማራ መስማማታቸው የሚታወስ ሲሆን፣ የሞቃዲሾ መንግስት ከቡሩንዲና ከኢትዮጵያ መንግስት ጋር በተለያዩ ጉዳዮች ገብቶበት የነበረውን ውዝግብ ተከትሎ የተሳታፊ ሀገራት ቁጥርና የሚልኳቸው ወታደሮች መጠን ለመወሰን ተቸግሮ መቆየቱ የሚታወስ ነው። በአዲስ አበባና በሞቃዲሾ መካከል ከአንድ ዓመት በላይ የዘለቀው የዲፕሎማሲ መካረር ረገብ ማለቱን ተከትሎ ኢትዮጵያ በተልዕኮ ላይ መሳተፏ ተረጋግጧል። በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም በሶማሊያ ወታደሮች፣ ፖሊሶችና የሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህ ዩጋንዳ 4500 ወታደሮች፣ ኢትዮጵያ 2500 ወታደሮች፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮች እንደሚመድቡ ተነግሯል። ይህ ብቻ ሳይሆን የኢትዮጵያ ወታደሮች ለዓመታት ሰፍረው ወደ ነበሩበት ጌዲዮ፣ ቤይ፣ ባኮልና ሂራን በተባሉ የሶማሊያ ክልሎች ላይ እንደሚመደቡ ታውቋል። ይህ በእንዲህ እንዳለ የሁለትዮሽ ስምምነት መሰረት በማድረግ የኢትዮጵያ ከአፍሪካ ህብረት ተልዕኮ ውጪ 7000 የሚጠጉ ወታደሮች ማሰማራቷ ይታወሳል። በዚህም ሳምንት በኢትዮጵያና በሶማሊያ ወታደሮች መካከል የተደረገው ስምምነት የእነዚህ ወታደሮችን ስምሪት እንዲራዘምም ወስኗል። አሁን ታዲያ የኢትዮጵያና የሶማሊያ መሪዎች ለሀገሪቱ የጋራ ፍላጎት ሰላምና መረጋጋት በትብብር ለመስራት ቁርጠኛ መሆናቸው በወጡት መግለጫም አረጋግጠዋል። ኢትዮጵያና ሶማሌላንድ ላይ የተፈራረመችው የመግባቢያ ሰነድ የአዲስ አበባና የሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት የሁለቱ ሀገራት በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። በአንካራ ስምምነት መሰረት የሁለቱ ሀገራት ባለስልጣናት ባለፉት ወራት በሞቃዲሾና በአዲስ አበባ በመገኘት ንግግር ሲያደርጉ ቆይተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ማድረጋቸው የሚታወስ ነው። ሌላኛው መረጃችን ደግሞ ወደ ምዕራቡ ዓለም የሰይጣን ማህበራትና የትራምፕ ፍጥጫ ሲካረር ደግሞ አጃይብ የሚያስብል መረጃም ተገኝቷል። ትራምፕ የቁጣ በትራቸውን ጾታቸውን በቀየሩና ፈጣሪን በሰጣቸው ተፈጥሯዊ ማንነት ላይ ባመጹ ወታደሮች ላይ የማያዳግም እርምጃ ወስደዋል። ስልጣኔ መስሏቸው የሰይጣኑን የክፉ መንፈስ አራማጆች የሆኑና የብዙ ወላጆችን ቅስም እንዲሰብሩ ያደረጉ፣ አባት በልጁ ከወንዳዊ ማንነቱ ሴት ተቀይሮ ሲመለከት ራሱን መቆጣጠር ተስኖ ሲቃ እያቃተው ያነባበት፣ ከታዋቂው ቢሊዮነር ኤለን መስክ ልጅ እስከ ተራው ማህበረሰብ ያጥለቀለቀው ጾታን የመቀየር ድርጊት ለአንዴና ለመጨረሻ ጊዜ ማብቃት አለበት ያሉ ትራምፕ አስፈላጊ ያሉትን እርምጃ መውሰድ ጀምረዋል። ፔንታጎን ጾታቸውን የቀየሩ የአሜሪካ ጦር አባላት ሊያሰናብቱ መሆኑም ተነግሯል። ጾታቸውን የቀየሩ ወታደሮች በ60 ቀናት ውስጥ ስራ መልቀቅ መጀመር እንዳለባቸው የፔንታጎን ማስታወሻ ያመላከተ ተብሏል። ትራምፕ ጾታቸውን የቀየሩ 15,000 ወታደሮች ከስርዓት እንደሚያግዱ መግለጻቸው ይታወሳል። ጾታቸውን የቀየሩ ወታደሮች በቀጣይ የሀገሪቱ ጦር እንዳይቀላቀሉ እገዳም ይጣልባቸዋል ሲባል ነበር። ሰዎች ተፈጥሯዊ ጾታቸውን በመቀየር የለባቸውም ብለው የሚያምኑት ፕሬዚደንት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑትን ከስራ እንደሚያሰናብቱም ተዘግቦ ነበር። በወቅቱ እንደዘገባው ከሆነ ዶናልድ ትራምፕ 15,000 ጾታቸውን የቀየሩ ወታደሮች የማባረር እቅድ እንዳላቸው ተነግሯል። ጾታቸውን የቀየሩ የጦር አባላት ወታደር ከስራ እንዲሰናበቱ የአሜሪካ መከላከያ ሚኒስቴር ፔንታጎን አስታውቋል። ከአንድ ወር በፊት 47ኛው የአሜሪካ ፕሬዚደንት ስልጣን የያዙት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ሆኑ ወታደሮች ከስራ እንደሚያግድ ፕሬዚዳንታዊ ትዕዛዝ መፈረማቸው ይታወሳል። ይህን ትዕዛዝ ወደ ማስፈጸም የገባው የአሜሪካ መከላከያ ሚኒስቴር ፔንታጎን ትላንት ለፍርድ ቤት በላከው ማስታወሻ ልዩ ፍቃድ ስላገኙና ነጻ እስካልሆኑ ድረስ ጾታቸውን የቀየሩ የአሜሪካ ወታደሮች ከሰራዊቱ እንደሚለዩ አስታውቋል። ፔንታጎን እየወሰደ ያለው እርምጃ ጾታውን የቀየሩ አሜሪካውያን በውትድርና እንዳይቀላቀሉ፣ በውትድርና እንዳያገለግሉ ማገድ ነው የተባለ ሲሆን፣ ይህም ፕሬዚዳንት ትራምፕ ካስተላለፉት ውሳኔ ላይ ከበድ ያለም መሆኑ ተነግሯል።
ፔንታገን በዚህ ወር ከአሁን በኋላ ጾታቸውን የቀየሩ ግለሰቦች የአሜሪካን ጦር እንዲቀላቀሉ እንደማይፈቅድና አገልግሎት ላይ ባሉ አባላት ላይ ከስርዓተ ጾታ ለውጥ ጋር የተያያዙ ሂደቶችን ማከናወን ወይም ማመቻቸት እንዲያቆም ተናግሯል። ፔንታገን ትላንት ምሽት ለፍርድ ቤት በላከው መግለጫ ክልከላው የጾታ ለውጥ አድርገው በአሜሪካ ጦር ውስጥ እያገለገሉ ባሉ ወታደሮች ላይም ተፈጻሚ እንደሚሆን አስታውቋል። ፔንታጎን በማምሻውን በ30 ቀናት ውስጥ ጾታቸውን የቀየሩ አባላት የመለየት ሂደት እንደሚከናወንና በቀጣይ 30 ቀናት ደግሞ በአሜሪካ ጦር የማባረር ሂደት እንደሚጀመር ታውቋል። በጥቅሉ ጾታቸውን የቀየሩ የአሜሪካ ጦር አባላት ወታደሮች በ60 ቀናት ውስጥ ስራ መልቀቅ መጀመር እንዳለባቸው የፔንታጎን ማስታወሻም አመላክቷል። ፕሬዚደንት ዶናልድ ትራምፕ ስልጣን በያዙበት የመጀመሪያ ቀናት ጾታቸውን የቀየሩ የአገሪቱ ጦር አባላት ወታደሮች ከስራ የሚያግድ ፕሬዚዳንታዊ ትዕዛዝ መፈረማቸው ይታወሳል። ሰዎች በተፈጥሯዊ ጾታ መቀየር የለባቸውም ብለው የሚያምኑ ዶናልድ ትራምፕ የቀየሩና የጦር አባላት የሆኑ ወታደሮችም እያገዱ ነው። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች አሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዚደንት ጆ ባይደን ይህንን እገዳ አንስተውታል። ትራምፕ የተመሳሳይ ጾታ ጋብቻና ጾታን እየቀየሩ ያሉ ሰዎችን ያስጀመሩት ዘመቻም እንደሚቀጥል ተገልጿል። እንደሚታወሰው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በ LGBTQ ወጣቶች የሚሰጥ የስርዓተ ጾታ ሽግግር የገንዘብ ድጋፍና ማስታወቂያንም ለማቆም የስራ አፈጻጸም ትዕዛዝ ፈርመዋል። ማክሰኞ በተፈረመው ትዕዛዝ መሰረት የፌዴራል መንግስት ከ19 ዓመት በታች ለሆኑ የስርዓተ ጾታ ሽግግሮችን ገንዘብ አያስተዋውቅም ወይም አይደግፍም ብለዋል። ቁጥራቸው ቀለል የማይባሉ ህጻናት የጾታ ቅየራ፣ የአካል ንቅለ ተከላ ካካሄዱ በኋላ ተጸጽተዋል። የራሳቸውን ልጅ መውለድ ወይም ልጆቻቸውን ጡት ለማጥባት ማሳደግ እንደማይችሉ በመረዳት አሳዛኝ ሁኔታ ውስጥ ገብተዋል። በተጨማሪም እነዚህ ተጋላጭ ወጣቶች በሕይወት ዘመናቸው ሁሉ ከፍተኛ የሕክምና ክፍያ ሊኖርባቸው ይችላል። ምክንያቱ ደግሞ ብዙውን ጊዜ በዕድሜ ልክ ችግሮች በሰውነት አካሎቻቸው ላይ የተደረገው ቀዶ ጥገና ሰለባ ሆነዋል። የትራምፕ ትዕዛዝ በስርዓተ ጾታ ለሚሰቃዩ ወጣቶች የተለያዩ ሕክምናዎችና ሂደቶችን ይሸፍናል። ይህም ደግሞ በባዮሎጂካዊ ጾታቸውን ከቀየሩ ጾታ ማንነት ጋር የማይዛመድ ሰዎች የሚሰማቸውን ጭንቀት ለማስወገድ ያግዛል። የጉርምስና ለውጦችን አለመታየት ጨምሮ የጾታ ሆርሞን ሕክምናንና የቀዶ ጥገናንም ይጨምራል። ውድ የቻናላችን ተከታታዮች፣ በዛሬው መረጃችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።